አዲስና ወቅታዊ ባንክ በምስረታ ላይ። የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው የአክሲዮን መነሻ ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። አክሲዮኖቹ በኢትዮጵያ ንግድ ባንክ፣ በዘመን ባንክ፣ በህብረት ባንክ፣ በአማራ ባንክ፣ በዳሽን ባንክ፣ በፀሐይ ባንክ፣ በወጋገን ባንክ፣ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904 15 14 11 ይደውሉ ወይም www.ovidbetochbank.com ላይ ያገኙናል። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማኅበር በምስረታ ላይ። ይህ አዋዜ ሰበር ነው። በጣም አስቸኳይ ሰበር ነው። ዛሬ ቅዳሜ ከሰዓታት በፊት በእስራኤል ሰሜናዊ ድንበር ጎላን ኮረብታ ላይ እስራኤል እንደምትለው ከሆነ ሄዝቦላ በተኮሳቸው ሮኬቶች የተነሳ 11 ሰዎች መገደላቸውን አስታወቀች። ከተገደሉት ውስጥ አብዛኛዎቹ ሕፃናትና አስራ ቤት ወጣቶች ናቸው ብላለች። በደርዘኖች የሚቆጠሩት ቆስለዋል። እግር ኳስ እየተጫወቱ ነበረ የሄዝቦላ ሮኬት ባረፈባቸው ወቅት ብላለች እስራኤል። አደጋው የደረሰባት ቦታ ማጅዳል ሻምስ የምትባል የጎላን ኮረብታዎች ላይ የምትገኝ የድሩዝ ከተማ ነች። ድሩዞች በእስራኤል ጎላን ኮረብታ ላይ የሚኖሩ በዜግነት ግን እስራኤላውያን ናቸው። እስካሁን ድረስ ከ October 8 ጀምሮ ሄዝቦላ ሐማስ የ October 7 ጥቃቱን በሰነዘረ በማግስቱ ጀምሮ ከእስራኤል ጋር ያላቋረጠ መተጋተግ ወይም መቆራቆስ የቀጠለ ቢሆንም በዚህ ጊዜ ሕይወት ውስጥ ፈጽሞ በዚህ መጠን በዚህ ስፋት እንዲህ አይነት አደጋ ደርሶ አያውቅም። እስራኤል እንደምትለው ከሆነ በጽኑ የቆሰሉትን ወደ ሆስፒታል በማድረስ በወዳደቁበት ሳር ላይ አስከሬኖችን በማንሳት እንዲሁም የተለያዩ የነፍስ አድን ስራዎች መሰራታቸውን ገልጻለች። የእስራኤሉ ጠቅላይ ሚኒስትር ይህ እንደገና ልመልከተው። ይህ ሰበር ነው አድማጮች። እስራኤል ውስጥ በጎላን ኮረብታዎች ላይ በድሩዞች መንደር ከሄዝቦላ የተተኮሱ ናቸው የተባሉ ሮኬቶች 11 እስራኤላውያንን ዛሬ ቅዳሜ ከሰዓታት በፊት ገደሉ። በደርዘን የሚቆጠሩ ቆስለዋል። እስራኤል ይህን በተመለከተ በጣም ፈጣንና እስካሁን ድረስ ሆኖ የማያውቅ unprecedented response እንሰጣለን የሚል መግለጫ ከባለሥልጣኖች ይሰማል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዩናይትድ ስቴትስ አሜሪካ የነበራቸውን ቆይታ አቋርጠው በፍጥነት ወደ ሀገሪቱ እየተመለሱ መሆናቸው ታውቋል። በሁለቱ የሊባኖሱ ሄዝቦላና በእስራኤል መካከል ነገሮች ቋፍ ላይ እንደነበሩ የሚታወቅ ነው። ምናልባት ዛሬ የሆነው 11 እስራኤላውያንን የፈጀው ጥቃት እስካሁን የተፈራውንና እስራኤል ሊባኖስን ወደ ድንጋይ ዘመን እከልሳለሁ የሚለው ዛቻዋን ግድ ልትፈጽም የሚያስገድዳት አጋጣሚ ሊሆን ይችላል የሚለው ነገር አስፈርቷል። ሄዝቦላ ባወጣው መግለጫ በፍጹም እኔ አላደረግኩም፣ እኔ አልተኮስኩም በማለት አስተባብሏል። ይህ አዋዜ ሰበር ነው። እስራኤል ውስጥ ከሰዓታት በፊት በጎላን ኮረብታዎች የድሩዞች መንደር ውስጥ ከሄዝቦላ የተተኮሱ እሩምታዎች ናቸው የተባሉ ሮኬቶች 11 እስራኤላውያንን ኳስ እየተጫወቱ በነበረበት ፈጁ። በደርዘን የሚቆጠሩ ቆስለዋል። የእስራኤል ባለሥልጣኖች ከዚህ በፊት አድርገን የማናቀውን አይነት ምላሽ እንሰጣለን፣ ያውም በፍጥነት የሚል መግለጫ እየሰጡ ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ናቸው፣ ይቅርታ አሜሪካ ናቸው። በአሜሪካ ቆይታቸው ለአሜሪካ ኮንግረስ፣ ለሁለቱም ምክር ቤት አባላት፣ ለምክር ቤት እንደራሴዎችና ለሕግ መወሰኛ እንደራሴዎች በሰጡት መግለጫ ጥቃቱ ከየትም ይምጣ፣ ሄዝቦላም ያጥቃን፣ ሐውቲዎች ያጥቁን፣ ሐማስ ያጥቃን፣ የጥቃቱ ሁሉ ምንጭና ከኋላ ያለ አንድ አካል ኢራን ናት ማለታቸው አይዘነጋም። አሁን ሄዝቦላ አደረሰ በተባለው ጥቃት እስካሁን ድረስ በሁለቱ በሊባኖስና በእስራኤል ቁርቋሶ መካከል በአሁኑ ብቻ ሳይሆን ባለፉት አስርተ ዓመታት ውስጥ በዚህ መጠን በአንድ ጊዜ በአንድ ስፍራ እስራኤላውያን ተፈጅተው አያውቁም። መጠኑ ይለያያል እንጂ የዛሬው ጥቃት የሄዝቦላ October 7 ተብሎ ሊወሰድ የሚችል ነው በእስራኤሎች ዘንድ። ምክንያቱም በሁለቱ ሀገሮች መካከል የሚደረገው ቁርቋሶ የተመጠነ፣ የተጠነቀቀ፣ የተመጣጠነ ነበረ። ሄዝቦላ በሰጠው መግለጫ እኔ አይደለሁም፣ ሮኬቶች እኔ አልተኮስኩም በማለት ይህንን ከእስራኤል የሚነገር ነገር ግን ተአማኒነት የሌለው ነው ሲል መግለጫ ሰጥቶበታል። አድማጮች ደግሞ አለው፣ ከሰዓታት በፊት እስራኤል ሰሜናዊ ድንበሯ በኩል በጎላን ኮረብታ ላይ በድሩዞች መኖሪያ ከተማ ውስጥ ኳስ ሜዳ ሲጫወቱ የነበሩ 11 እስራኤላውያን ሕፃናትና አስራ ቤት ወጣቶች ዕድሜያቸው እስከ 20 የሆነ በሮኬት እሩምታ ተገደሉ። ሌሎች የቆሰሉ ራምባን ወደ ተባለው ሃይፋ ውስጥ ወደሚገኝ ሆስፒታል መወሰዳቸውም ተገልጧል። ከእነሱ ውስጥ 10ሩ ወዲያውኑ በተመቱበት የሳር ሜዳ የኳስ መጫወቻ ሜዳ ላይ ነው የሞቱት። ያየነው ውድመት ነው። እግር ኳስ ሜዳ ውስጥ የተለያዩ ነገሮች እሳት የሚይዘው ነበረ ብለዋል። አሻቭሎም የተባሉ የማጋን ዴቪድ አዶም፣ የእስራኤል ቀይ መስቀል ማለት ነው። የዳዊት ቀይ ኮከብ ተብሎ ነው የሚገለጸው። የአምቡላንስ አገልግሎት ባለስልጣን እንደተናገሩት ሄዝቦላ መጀመሪያ ላይ፣ ይላል ዜናው፣ ሄዝቦላ መጀመሪያ ላይ በአካባቢው ለተተኮሱት ጥቃቶች፣ አሁን የደረሰኝን ዜና ነው የማነብላችሁ። ቅድም የጠቀስኩላችሁ ቀደም ብሎ የደረሰኝን ነበረ። ዜናዎችን እያየው ነው የምናገረው። መጀመሪያ እኔ ነኝ ያደረግኩት ብሎ ቃሉን ሰጥቶ ነበረ። Hezbollah initially claimed responsibility for a barrage of rockets at the area and nearby military base። ቀደም ሲል በዚህ አሁን ሕፃናቱና ወጣቶች ባለቁበት ቦታ ላይ የሮኬት እሩምታ መክፈቱን ገልጾ ነበረ። እኔ ነኝ ያደረግኩት ብሎ ነበረ። ነገር ግን ጥቃቱ የድሩዞችን ከተማ መትቶ የተባለውን ጉዳት ማድረሱ ሲሰማ፣ ከዜናው ነው የምነግራችሁ። ሌላ አዲስ መግለጫ በማውጣት ሄዝቦላ "absolutely nothing to do with the incident"፣ በፍጹም የእኛ እጅ የለበትም የሚል ማስተባበያ አውጥቷል ነው የሚለው። የእስራኤል ጦር ይህንን የሄዝቦላን ማስተባበያ ሙሉ በሙሉ ውድቅ አድርጓል። በሄዝቦላ አሸባሪ ቡድን የተፈጸመ ነው ብለዋል። የእስራኤል መከላከያ ኃይልና እንዲሁም መረጃ ሁኔታዎችን እያገናዘቡ ነው። የተለያዩ የእስራኤል ባለሥልጣኖች ለዚህ ጥቃት እስራኤል በጣም ፈጣን ግን ከዚህ ቀደም አድርጋ ወይም ተጠቅማ በማታውቀው ኃይል ምላሽ ትሰጣለች፣ unprecedented response ብለዋል። ዜናውን ሌሊቱን እንዳመጣጡ ይዤ ለመቅረብ እሞክራለሁ። በዛሬ በሩምታ የተመታው ከተማ ድሩዞች እስራኤላዊ ዜግነት አላቸው። ማጅዳል ሻምስ የሚባል የድሩዞች ከተማ ነው። የጎላን ጎላን ተራራ ኮረብታው ላይ ያለ መንደር ነው። የእግር ኳስ መጫወቻ የሳር ሜዳ ላይ ነው የሮኬት ሩምታዎቹ እንዲህ አይነት በአንድ ጊዜ አስሮችን ገለው 11ኛው ሆስፒታል ውስጥ እንደሞተ ነው የሚገለጸው። ስለዚህ የእስራኤሉ ጠቅላይ ሚኒስትር ከእስራኤል አቋርጠው በቀጥታ ወደ ሀገራቸው ወደ እስራኤል እየበረሩ መሆኑ ታውቋል። ይህ አዋዜ ነው። ዜናው እየጎለበተ የሚሄድ ስለሆነ እንደ ሁኔታው update አደርጋችኋለሁ አድማጮች። ይህ አዋዜ ነው። መታደል ነው። በኢትዮጵያ የሙዚቃ ድግስ ተናውጣ ትኩሳቱ ገና ባልበረደላት ዱባይ ሌላ አዲስ የጋመ የፋመ የሙዚቃ ድግስ ተሰናድቷል። የትና መቼ አትሉኝም? የፊታችን July 27ና 28 በሚካሄደው የዱባዩ ዳንኪራ ባርና ግሪል grand opening ታላቅ መክፈቻ ዝግጅት ላይ ነው። ተደግሷል፣ ተሰናድቷል። በአዘፋፈን ስልቱ፣ በእንግሊዝኛ ዜማዎች ተጫዋችነቱ ጭምር ቄንጠኛውና ዝነኛው ዳዊት መለሰ ለዚህ ዝግጅት በታሪኩ ለመጀመሪያ ጊዜ ዱባይ ሊመጣ ሻንጣውን እየሸከፈ ነው።
አይፍቀውም ውለታሽን።
ምን ዳዊት ብቻ፣ ዱባይ ሁሌ ናለኝ የምትለዋና ቀልቧን ደጋግሞ የገዛው አብነት አጎናፍርም አለ።
አላስቀይምሽም እኔስ በአንደበቴ።
ያንተ ያለህ ዱባይ ምንኛ እድለኛ! የፊታችን July 27ና 28 በዳንኪራ ባርና ግሪል grand opening መክፈቻ ላይ ዳዊት መለሰና አብነት አጎናፍር ዓለም ዘጠኝ በሚያደርጉት መድረክ ላይ ይታደሙ። ነገር ግን ያለን ቦታ ውስን በመሆኑ ከወዲሁ ቦታ ለማስያዝ reserve ለማድረግ በስልክ ቁጥሮች 052 582 730 ወይም 050 313 7809 ይደውሉ። ዳንኪራ ባርና ግሪል፣ አድራሻ አልበረሃ ሂዊዝ ቡቲክ ሆቴል።